ሰላም ሰላም የምስኪኖች YouTube channel ተከታታዮች እህት ወንድሞቼ፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ በጣም ደስ ብሎኛል። በጣም ደስ ብሎኛል። ከፈገግታ የማየት አይታችሁ መገመት ትችላላችሁ። የምወዳችሁ የማከብራችሁ የሰው ደስታ የሚያስደስታችሁ ያው ላካፍላችሁ ብዬ ነው ማለት ነው። በጣም ነው ደስ ያለኝ ከምላችሁ በላይ በጣም ደስ ብሎኛል። ምን ማለት እችላለሁ? እንዴ ደስታን ለመግለጽ እንዲህ ይከብዳል። እኔ ከበደኝ ደስታን ለመግለጽ ማለት ነው። በጣም ደስ ስላለኝ እማወራው ሁሉ ጠፋብኝ ማለት ነው። እና አሁን ያው ረመዳን እንደሆነ ታውቃላችሁ ሁላችሁም። ሰዎቼ ዛሬ ወጥተን እስኪ ውጭ ላይ እናፍጥር ብለው ይዘውኝ ወጡ ማለት ነው። ይዘውኝ ወጥተው አያውቁም። ይዘውኝ ወጡ። የሄድነው ያው በኢትዮጵያ ቀን 10 ሰዓት ላይ ነው ማለት ነው። በጣም የሚያምር በጣም ደስ የሚል ቦታ ነው። በጣም ያምራል። ይሄ የተምሩ ዛፍ ምናምን ነገር እና ለምለም ቦታ ነው። ባህር አካባቢ ስለሆነ እስተራሃው በጣም ነው የሚያምረው። እውነት ሳየው ገና ቤት ታሽጌ ስለምውል ስለምኖር በጣም ነው ደስ ያለኝ ማለት ነው። ሄድን። ከዛ ያው እንዳልኳችሁ ቦታው በጣም ነው የሚያምረው። በጣም ደስ የሚል ስሜት አለው። አየሩ ራሱ በጣም ደስ ይላል። እንደገና ደግሞ እዚህ ጋር ቤት ውስጥ ኑረን ውጭ ላይ ስንወጣ አየር በነፃነት ስናገኝ የበለጠ ደስ ይለናል ማለት ነው። በተደጋጋሚ ስለማናገኘው አዲስ ስለሚሆንብን የእነሱ ያን ያህል እንትና ሁልጊዜ ስለሚሄዱ ምንም አይመስላቸውም። ለእኛ ግን ቤት ውስጥ ለምንኖር አዲስ ነገር ስለሆነ በጣም ደስ የሚል ስሜት አለው ማለት ነው። ሆኖም ሰዎቼ ጋር ያው እንደዚህ አንድ ላይ ተፋጥጬ መቀመጥ አልወድም፣ ይከብደኛል በጣም። እነሱ ጋር ከአንድ ላይ መቀመጡ በጣም ይከብደኛል ማለት ነው። እና ለዛም አንድ ላይ እንደዚህ ተሰባስበን ተቀምጠን ከዛ እኔ ሴትዮዬን አናገርኳትኝና ብሄድ walk ምናምን ባደርግ ችግር አለው አልኳት ማለት ነው። እዚህ ውስጥ ምንም የሚያስፈራ ነገር የለም። የፈለግሽውን ሰዓት እንትን ብለሽ እንትን ማለት ትችያለሽ፣ walk ማድረግ ትችያለሽ። ብቻሽን መሆን ከፈለግሽም ችግር የለውም። ስለዚህ ዛሬ ነፃነት ሰጥቼሻለሁኝ፣ ያመጣሁሽ ነፃነት ስለሰጠሁሽ ነው፣ ለዛሬ ብቻ ነው አይደገምም አለችኝ። እኔም እሺ ብዬ ነፃነቴን ተጠቅሜ ያው ከነሱ ራቅ ማለት ስለፈለግኩ ነው ማለት ነው። ከነሱ ርቄ ያው ሄድኩ፣ አያስፈራም ስላለችኝ በዛ ላይ ደስ ይላል ቦታው ምናምን ደስ ስለሚል ሳይታወቀኝ በጣም ብዙ ሄድኩኝ ማለት ነው። በጣም ብዙ ሄድኩኝ፣ አላወቅኩትኝም፣ አልታወቀኝም። ዝም ብዬ ንፋሱ ደስ ይላል፣ አካባቢው በጣም ያምራል እና ሄድኩኝ። ከዛ እየሄድኩ እያለ ብዙ ሄጃለሁ፣ ከእነሱ ርቄያለሁ። የሚያስፈራ ነገር የለም እዚህ ውስጥ ስላለችኝ ከዛ ርቄ ሄጃለሁ እና ከዛ አንድ ቦታ ላይ እንደዚህ ሳይ የሆነ በርቀት ነው፣ ብዙም ቅርብ አልነበረም፣ በርቀት ነው እና እንትን የሆነ የሚብለጨለጭ ነገር አየሁኝ ማለት ነው። ከዛ እስከምደርስ ድረስ ፀሐይ ስለነበረ ይብለጨለጫልና እንትን አልኩኝ፣ ጓጓው ደርሼ እስከማየው ድረስ ማለት ነው። መቼም የወደቀ ነገር ለምን እንደሚያጓጓን አላውቅም። ከዛ ሄድኩኝ ደረስኩ ማለት ነው። ስደርስ እኔ ራሴ ማመን ነው ያቃተኝ። ከዛ ደርሼ ሰው እንደዚህ ማለት ወደፊት ወደኋላ ወደ ቀኝ ወደ ግራ አየሁኝ ሰው ማለት ነው። እና ካየሁ በኋላ ያን መሬት ላይ የወደቀውን ነገር ለማንሳት አይደለ የሰው ገንዘብ። ከዛ ሰው የለም አልነበረም። አነሳሁት ማለት ነው። ሳነሳው አላመንኩኝም። እንዲህ እንደውም አንድ ጊዜ አንዲት ጓደኛዬ ምን ትላለች፣ እዚህ ሳውዲ አረቢያ ወድቆ የሚገኝ ነገር የለም፣ ሀታ በዙባላው ሲከር ድመት ብቻ ነው የሞላው ስትል ታስቀኝ ነበርና እሷን አስታውሼ ከዛ አነሳሁትና ሳየው ያየሁትን ነገር ማመን ነው ያቃተኝ ማለት ነው። ከዛ ሰዎቼ ጋር እንደዚህ አንድ ላይ አብሬያቸው መቀመጥ የከበደኝ ሰዎች ጋር እዛ ተመልሼ ሄድኩኝ ማለት ነው። እዛ ሄጄ መሀል ላይ ራሱ ቢያስቀምጡኝ ደስታዬ ነው። የያዝኩትን ነገር ሁሉም ሰው መጥቶ ያወቀብኝ መሰለኝ ማለት ነው። ከዛ ቦርሳዬን ይዤ የሆነ ሰው ሲናገር ራሱ ቦርሳዬ ውስጥ አለው የሚል ይመስለኛል ማለት ነው። ነገሩን አሁን አሳያችኋለሁ። ከዛ ከሰዎች ጋር ተቀመጥኩኝና ሰው በእኛ አካባቢ ያው ብዙ ሰው ለመዝናናት ይሄዳል። ሲመጡ እኔ ቦርሳዬን ወደ እኔ መጡ ብዬ ማለት ነው። እዛ ከቦርሳዬ ውስጥ አፍ አውጥቶ እዚህ ነኝ ያለሁ ያለ ይመስለኝና በጣም ተደናገጥኩኝና ሰዎቹ አልፈው ይሄዳሉ ማለት ነው። እነሱ walk እያደረጉ ነው። ግን በዛም ሲመጣ ሰው እንደዚህ ኧረ በስመ አብ። ግን እውነት ለመናገር የሰው ገንዘብ እኔ እንጃ ሌብነት እንደው እኔ ወድቆ አግኝቼ ነው ማለት ነው። ወድቆ አግኝቼ ነው። ግን ሆኖም የሰው ገንዘብ የሆነ ነገር በጣም ከባድ ነው፣ የእውነት ማለት ነው። በጣም ነው የሚያሳስባችሁ። ያ ሰው ወደ እናንተ የመጣ ይመስላችኋል ያለው ነገር እሱ በምንም በቃ ምንም ነገር የለም። ግን ከእናንተ ውስጥ ያለው ይሄ ስለሆነ አሁን መጣች፣ አሁን መጣ ሊያናግረኝ፣ አሁን በዛን ሰዓት እኔ ሹፌር ሆኜ መኪናውን አስነስቼ ሰዎችን እዛው አካባቢ ብንሄድ በጣም ደስተኛ ነኝ። ግን አልችልም። እነሱ ናቸው። እዛ እስከምንወጣ ድረስ በጣም ቸኮልኩኝ፣ በጣም ማለት ነው። እና ከምንም በላይ ከባድ ነው የሰው ገንዘብ ማለት ነው። ገንዘብን የመሰለ የለም። በጣም ነው ያቃዠኝ፣ በጣም ነው ያስፈራኝ። የማን ነው እንዳልል ማን ብዬ እኔ እዛ ጋር ነው ያገኘሁት ሜዳው ላይ ማለት ነው። በዛ ደግሞ ሳገኘው ሰው ምንም አልነበረም። አሁን ሰው ቢኖር እነዚህ ሲያልፉ አይቼ ቢሆን የእነዚህ ነው ምናምን ነበረ፣ ግን ማንም ምንም ሰው የለም ነበረ። ስለዚህ በቃ የኔ የተሰጠ ስጦታ ነው ብዬ አሰብኩ ማለት ነው። ውስጤ እንደዛ አሰብኩኝና ግን ደግሞ ፍርሃት አለ። በጣም ፈራው። በቃ ሰው ሲመጣ ቦርሳዬን እኔ ይዛለሁ። እንደውም በዛ ነው ሳላስነቃ አልቀርም ማለት ነው። ቦርሳዬ እንደዚህ አድርጌ እዛ ውስጥ አፍ አውጥቶ የሚናገር ይመስለኛል። እና አንዳንድ ጊዜ የሰው ገንዘብ በጣም ከባድ ነው፣ በጣም ቅዠታም ነው ማለት ነው። እና ያው እኔ ወድቆ አግኝቼው ነው እንግዲህ እናንተ ምን ትሉኛላችሁ? የማን ነው ብዬ ለአረቦችም አልተናገርኩኝም። እኔ ዝም ብዬ ሄጄ ከቦርሳዬ ውስጥ እንዳደረግኩት ነው። ለማንም አልተናገርኩኝም። እናንተ ምን ትላላችሁ? እናንተ ብትሆኑ ምን ታደርጉ ነበረ? እስኪ እናንተን ሀሳብ አስተያየት comment ላይ አስቀምጡልኝ። እኔ እንዳልኳችሁ ሰው አልነበረም በአካባቢው ማለት ነው። ያው ስሄድ ነው በርቀት ነው ያየሁት። እንግዲህ ሰው ነኝና የእኔ የተሰጠ ስጦታ ነው ብዬ አስቤ ወደ ቦርሳዬ ውስጥ ነው ያስገባሁት። Comment ላይ አስቀምጡልኝ እናንተን ሀሳብ አስተያየት፣ ወይ ለአረቦችሽ በተናገርሽ ወይ ደግሞ የምትሉ እስኪ እኔ ለማንም አልተናገርኩም። አሁን ዝም ብዬ ለእናንተ ነው እየነገርኩት ማለት ነው። እቃውን አሁን ላሳያችሁ። እቃውን አሁን ላሳያችሁ። ይሄ ነው። ይሄ ነው ማለት ነው።
እንትን ብሏል። ይሄ እዚህ ጋር ተበጥሷል። እንትን ማሰሪያው ተበጥሷል። እኔ ወስጄ እንትን እለዋለሁ ማለት ነው። እና ይህን ይመስላል። እስኪ እንግዲህ የእናንተን ሀሳብ አስተያየት እንድትሰጡኝ እፈልጋለሁ እህቶቼ። እምላችሁ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እንደዛ እያልኩኝ ያው ከቤት በቶሎ በመጣን እያልኩኝ እና ወደ ቤት መጣን። ወደ ቤት እስከምንመጣ ድረስ በጣም ቸኩዬ ነበረ። በጣም ማለት ነው። ሰው በመጣ ቁጥር ያው የሰው ገንዘብ ታውቃላችሁ እንትን ይላልና ያሳቅቃን ያሸማቅቃንና ከውስጥ አለው ብሎ የወጣ እየመሰለኝ በጣም ሰግቼ ነበረ። መጣን ወደ ቤት፣ ያ ሁሉ ነገር አለፈ ማለት ነው። ከዛ ስልኬ alarm አለው ማለት ነው። Alarm ኡ ሲጠራ እኔ ከተኛሁበት ብነቃስ፣ ለካ በህልሜ ነው ያ ሁሉ ቅዠት ማለት ነው። እንግዲህ ህልሜን ፍቱልኝ ምን እንደሆነ ቅዠት ነበረ። ስልኬ ነው የቀሰቀሰኝ። እንዴት አይነት በቃ አሁን የቀረኝ የነበረው ወስጄ ወርቅ መሆኑንና አለመሆኑን ማስመዘን ብቻ ነበር የቀረኝ ማለት ነው። ሌላውን ነገር ጨርሻለሁ። እሱ ሲቀር ስልኬ እንዳልኳችሁ alarm አለው። እሱ ሲጠራ ቀሰቀሰኝ፣ ተቋረጠ ማለት ነው ህልሙ። ይህን ይመስላል። ህልሜን ፍቱልኝ። እወዳችኋለሁ፣ አከብራችኋለሁ። በቅንነት like፣ subscribe፣ share አድርጉልኝ። እንደዚሁም የምታበረታቱኝ እህቶቼ ወንድሞቼ እግዚአብሔር ያክብርልኝ በእውነት ማለት ነው። በቅንነት አይዞሽ የምትሉኝ የምትደግፉኝ እግዚአብሔር ያክብራችሁ። ይህን ማለት እወዳለሁ። እንዳልኳችሁ ህልሜን ፍቱልኝ፣ ህልሜን ፍቱልኝ እያልኩኝ እሰናበታችኋለሁ ማለት ነው።